ህዝቡን ማደናገሪያ የሆኑ ነገሮች መልስ ያጡ፣ አገልግሎታቸው በአየር ላይ ያለ መሬት ያልነካ፣ ከማክሰኝት አለፍ ብሎ የምዕራብ በለሳ መንገድ ባልሳሳት 2014 ይመስለኛል post ሆኖ ለህዝብ ከተዋወቀ በኋላ አንሻው ሻጣ። ጥያቄው ለዘመናት ያለፈ ነው። እንዲያው መልስ ተገኘ ተብሎ እውነት ህዝቡ ተገቢውን የሆነ አገልግሎት በሕክምና ያገኛል ብለው ያምናሉ? ክቡር ጠቅላይ ሚኒስትር፣ ገበሬው ግብዓት እያገኘ ነው? ክቡር ፕሬዝዳንታችን ቅርብ ጊዜ ከዚህ አወዛጋቢ ከሆነ ጊዜው ነው የመጡ። የምንታገለው እኮ የሀገር ሽማግሌዎች ግራው ገብቶናል። አመራሩ አላስቸገረንም። እንደ ክልሉ ያጎመጎመው ፋኖ ነኝ ብሎ ራሱን የሰየመው ሽማግሌው ትልቅ ሚና እየሰራ ነው ያለ። በእኛ ወረዳ እውነት ለመናገር ክቡር ፕሬዝዳንት ወረዳዋን ያውቁ ይሆናል። በ2008 እንኳ የአንድ አመራር ቤት አልተቆፈቆፈም፣ አንድ መሰረተ ልማት አልወደመም በሽማግሌ ላይ። አሁንም በዛ ላይ ነው ያለ። ታላቅ ወረዳ ታላቅ ሀገር ናት። እኛ መሸምገል ያቃተነ የባለሙያ ፋኖ አመራሩን የማያሰራ፣ ሽማግሌውን የሚያሽሟጥ እንዴ! እርስዎ እኮ ብዙን ተመራምረው ብዙን አጥንተዋል። የሌብነት ሳይንሱን ግን ስላላጠኑት አልደረሱበትም። አውቁትማ ሲሉ ነው የሚሰሙ እንጂ ይኸኛውን እንደማይጠቅም ያውቃሉ። 8 ሰዓት የሚሰራ አመራር አለ እንዴ? ማን ነው ባለሙያ አለ? ተገቢ አገልግሎት እያገኘ ነው ህዝቤ ብለው ያምናሉ ነው? ይህን መፍትሄ ለመውሰድ ወደ ታች መሬት እንዲነካ ለማድረግ ችግሩ ምንድን ነው? በመሰረቱ ሰው ተምሮ ለሀገር ነው። በመንደር ሆነ ባንጃ ሰባት ታጣቂ በማስከተል ይህ ለውጥ ካልተደረገ ክቡር ጠቅላይ ሚኒስትር ምንም ድሃ ከማልቀስ አይወጣም። እውነት ልንገሮት፣ አርሶ አደር የመጣሁ አንዱ የበደል ተሸካሚ ነኝ። እኔ አሁን ክልል ምክር ቤት ዛሬ እንድትገባ ተብዬ መልእክቱ ከደረሰኝ በኋላ ፊት ለፊት እስቲ እንዲያው ሰው የተናገረው እውነት ስለማይመስለኝ ተነስቷል ቢባልም ፊት ለፊት እጄ ልናገር ብዬ ነው የመጣሁ። እንግዲህ እዛ ደረስኩ አልደረስኩ እንግዲህ እግዜር ያውጣኝ፣ በመኪና እሄዳለሁ። እና እኔ አሁንም ቢሆን አርሶ አደሩ የጤና መድን ገዝቶ ከፍሎ ምንድን ነው እየተደረገ ያለው? መድኃኒት ተጭኖ አይወርድም። ዓለም የፈጠረው ሁሉ ነጋዴ ነው የሆነ። ዶክተሩ ዶክትርናውን ብቻ አይሰራም። ስለዚህ ማደናገሪያ የሆነው ይህ ነው። ብሶት ያለውን ገበሬ ባነጋገር ይኸው ሐኪም አጣነ፣ ይህ መንግስት ማዳበሪያው ተሸጠ፣ ይህ መንግስት። ችግሩ ግን ውስጣችን ነው። እንዲሁ አንዳንዴስ በሰላም ስልጣን ርክክብ ማድረጋችሁ ጎድቶናል። በጦርነት ቢሆን ሁሉም ቀውጢ ሆኖ አዲስ መንግስት ይመጣ ነበር። በሰላም ስለፈታችሁት ነው ሌባው እንደተቀመጠ ወንበሩ ላይ እንዳለ የቀረ። እኔ እውነት አሁንም ቢሆን ክንዳችሁን ያበርታው። እኛም ተቆጥሮ የተሰጠን ስራ አለ። አገር ሰላም ከሌለ መቀበር የለም፣ ወልዶ ማሳደግ የለም።
ብላ ብላ አንዲት ማስታወቂያ ስትወጣ እኮ በአየር ላይ 3 ቀን አትውልም። ከደቡብ ህምን ህምን ያለ ባለስልጣን ያለው መጥቶ ነው የሚቀጠር። ድሃ ከነ ልጁ እያቆዘመ ነው ያለ። የእውነትም ጉልጉል ነው እየወጣ ያለ። ኧረ እንደው የጓዳ የጎድጓዳውን ብነግሮ ያደክሞታል። ቀበሌ ሊቀመንበር መሻር አሁን መስዋዕትነት የሚያስከፍል ሆኗል። ለምንድን ነው 2 ዓመት መርቶ ደከመኝ ይበቃኛል የማይል? ከእርሶ የበለጠ ጥቅም የሚያገኝ ቀበሌ ሊቀመንበር ነው። ማህተም እኮ እንደ አውደ ንግስት በሻንጣ እየሄደ በየመንገዱ ድውለት የሚበላበት ነው። የኪሱም አንቆጥሮት አመራር ጋር እጅና ጉንት የሆነ የቀበሌ ሊቀመንበር እንደ ፓትርያርክ አይሻርም፣ አይሻርም። ስለዚህ መቼም ያሉበትን በአመራር ደረጃ ሆናችሁ ስቃያችሁ እናውቃለን፣ እንደምትባዝኑ እናውቃለን። እስቲ መጀመሪያ ደቃቃ ደቃቃዋ ትፈታ። እሶ ባሉበት ዘመን ስንዴና ኬንዳ ይለምን እንደ ኢትዮጵያ ሕዝብ? ያውም እርሶ ባሉበት ዘመን። ስለዚህ እኔ ይህን ካልኩ ይብቃኝ።
ትክክለኛ ዓላማውን ይዞ አንደኛ ሰብሳቢ የለውም። ሂደቱ በሙሉ ኃላፊነት ሊወስድ የሚችል ሰው የለም። ግብር አይከፍልም። ያስከፈለውን ሰው እንደ ጥላት ይቆጥራል። ያለን ንብረት አልበቃን ብሎ ባለን ላይ ተቸገርን ብለን ሌላ ተጨማሪ ነገር እየጠየቅን ያለውን ማበላሸት ያለውን መጉዳት አያስፈልግም። ብዙ ቦታዎች ላይ እኔ ሳይ ብዙ ሰዎች ይመታሉ። እንደዚህ ሀሳብ የሚሰጡ ሰዎች መሀል ላይ ያሉት ግን ሂድ ተሰለፍ፣ ሂድ ምታ፣ ሂድ እንዲህ አድርግ እየተባሉ የሚታዘዙት ወደፊትም ወደኋላ መውጫ አጥተው በጣም በጭንቅ ላይ ያሉ ናቸው። አላስጠጋው ካል ያጠፋው ሰው በጥፋቱ ይቀጥላል። በወርድ የሚያስጠጋኝ የለም ስለሚል ማለት ነው። ጭራሽ መንገድ እየዘጉ ተው ይሄ ነገር ጥሩ አይደለም ሲባል አንተ ባንዳ ነህ እያሉ እየገደሉ ከታሪክ ተምሮ ሰው ራሱን ይጠብቅ ነበር። እኛ ከራሳችን ላይ ከደረሰብን መከራ መማር አልቻልንም።
እኔ በፖለቲካ ልሳለቅ አልችልም፣ አልፈልግም። ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል ይላል። እስኪገለበጥ የሚባክነውን ጊዜ መታለች ተብሎ እስኪዞር ማለት ነው። ያለውን ጊዜ ለመቆጠብ ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል ይላል አንደኛው። አንደኛው ደግሞ ትመጫለሽ ብዬ በር በሩን ሳይ እንዲህ ሆድሽ ቆርጦ ምንድን ነው የሚለው? መቅረትሽ ነው ወይ? ሌላው ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ነው። አሁን በሱ ቦታ እሷ ስትሆን ዝም ብላችሁ አስቡ። ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ይላል። ጊዜው ተቀይሯል። ከቀራችሁ ተናገሩ። አሁን በፊት እኔ የማውቀው ቅድም ባልኩ ለምሳሌ የሚካኤል ዕለት እዛ ታቦቱ ጋር ተገናኝተህ እንደው ለገብርኤል እንደው አትቀር እንዳትቀር እዛ እንትን እንገናኝ ተባብለሃል። ነገር ግን የገብርኤል ቀን መምጣት አትችልም። ለተቃጠርከው ሰው ቀረው ብለህ አትነግረውም፣ ከድተኸው ትቀራለህ እንጂ ማለት ነው። ምክንያቱም ያኔ ቀረው ብለህ ለመንገር ሰውየውን አገኘው ማለት ነው አይደል? አሁን ግን እንደሱ ማድረግ አይቻልም። የምትቀሩም ከሆነ ተናገሩ። ሞባይል አለ፣ ምንም ምንም excuse የለውም። ከቀረሽም ከቀረህም ተናገር። ውሸታችሁ ማቆሚያ አይኖረውም። እኔ በፖለቲካ ልሳለቅ አልችልም፣ አልፈልግም።